ሰላም በመላው ዓለም ላይ ያላችሁ የፕሮግራሜ ተከታታዮች እንዴት አላችሁልኝ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። ሀና ወንድምስሻ ነኝ። የፕሮግራሜ ተከታታዮች፣ ባህር ላይ እንግዲህ ጀልባዋ በመስመጧ ምክንያት ብዙ ወገኖቻችን አጥተናል። እጅግ በጣም ነው የሚያሳዝነው። ዛሬ አንድ እጅግ በጣም ደግሞ የሚያሳዝን ወንድሜ ከወደ ጣሊያን ደወለልኝ። ብስራት ይባላል። ሶስት ወንድሞቹንና ሁለት የአክስቶቹ ልጆች ከጅቡቲ ተነስተው ወደ ሳውዲ አረቢያ ለመሄድ ላይ እንደነበሩ እንግዲህ ነግሮኛል። በጣም ነው የሚያሳዝነው። ይሄ ልጅ ወንድሞቹ ከመነሳታቸው ከጥቂት ቀናቶች በፊት አግኝቷቸዋል። ከዛ በኋላ ግን ከተነሱ በኋላ እስካሁን ድረስ በህይወት ይኑሩም ይሙቱም የሚያውቀው ነገር የለም። ይሄ ወንድማችን ቤተሰቦቹ እጅግ በጣም በጭንቅ ላይ ናቸው ያሉት። ለሱ እጅግ ከባድ ሀዘንና ጸጸት የሆነበት እነዚህ ወንድሞቹ ከኢትዮጵያ ሲነሱ ገንዘብ እሱን የላከላቸው፣ ገንዘብ ለመላኩ ምክንያት ደግሞ እነዚህ ወንድሞቹ ቤተሰቦቻቸው ቤታቸውን ሸጠው እነሱን ሊልኩ ሲዘጋጁ ዞሮ ዞሮ ቤተሰቦቼ ቤታቸውን ሸጠው ከእንደገና ችግር ላይ ወድቀው ለከፋ ሀዘን እኔ ስለምዳረግ ብዬ አስቤ ለ10 ያጠራቀምኩትን ገንዘቤን ለእነዚህ ወንድሞቼ ልኬላቸዋለሁ። የበለጠ የእግር እሳት ሆኖብኛል ይላል። ለወንድሞቹ ከዛ በፊት ቀድሞ ሳውዲ አረቢያ ጥሩ እንዳልሆነ፣ በጣም ብዙ ወገኖቻችን በእስር ቤት ውስጥ እንደሚሰቃዩ፣ የሚሰቃዩበትንም ቪዲዮ ጭምር ልኮላቸው እንደነበር ከመነሳታቸው በፊት ነግሯቸዋል። ነገር ግን እነዛ ወንድሞቹ ያው የስደትን ህይወት ወይ ደግሞ የተሻለ ነገር እናገኛለን ብለው ያንን መንገድ መርጠው ነበርና እስከ መጨረሻው ድረስ ለምኛቸው የቤተሰቦቼ ቤት እንዳይሸጥ ስል ያንን ገንዘብ ልኬ ወንድሞቼ ጅቡቲ መጥተዋል። ከጅቡቲ ላይ ብዙ ጊዜ እንደቆዩ ነግሮኛል። እንግዲህ ያው እንዳለው ነው የፕሮግራሜ ተከታታዮች፣ ብዙ ጊዜ ሳውዲ አረቢያ ላይ በጣም ብዙ በብዙ መቶ የሚቆጠሩ ወገኖቻችን ሳውዲ አረቢያ እስር ቤት ውስጥ እየተሰቃዩ እንዳሉ ሁላችንም የምናውቀው ነገር ነው። በየቀኑ በ social media ው ላይ የምናየው ደግሞ የሚያሳዝን ድረሱልን እያሉ የሚጮሁ፣ በመኖርና ባለመኖር መሀል ላይ ያሉ፣ በአሰቃቂ ሁኔታ ላይ ያሉ ወንድሞቻችን አይታችኋቸዋል። እኔም የተለያዩ ሚዲያዎችም share ያደርጓቸዋል። ለእነዚህ ወገኖቻችን የሚደርስላቸው ምንም አይነት መንግስትም ይሁን ይሄ ነገር ይሰማኛል የሚል አካል እስካሁን ድረስ አልደረሰላቸውም። እግዚአብሔር የደረሰላቸው፣ እግዚአብሔር የረዳቸው ወደ ሀገራቸው ተመልሰዋል። ነገር ግን እንዲህ በሚታይበት፣ እንዲህ ባለበት ሁኔታ ላይ ወደ ሳውዲ አረቢያ ህይወትን መርጦ መምጣት የእውነት አንደኛ እንግዲህ ይሄ ወንድሜ እንዳለው በጣም ብዙ ገንዘብ ነው የላከላቸው። ስንት ዓመት የለፋበትን ገንዘብ ልኮላቸው። ሁለተኛ እንደሱም ሆኖ ህይወት ቢሳካ ቢቃና የተሻለ ቦታ መርጠው ቢሆን ደግሞ ጥሩ ነበረ። ገንዘብ ይተካል። የሰው ልጅ ህይወት ግን የሚተካ አይደለም፣ በምንም ነገር የሚቀየር አይደለም። እነዚህ ወንድሞቹን እንግዲህ እስካሁን ድረስ ድምጻቸውን አልሰማም። ብስራት በጣም በከፍተኛ ሀዘን ላይ ይገኛል። የእውነቴን የምላችሁ ማዋራት እንኳን አይችልም፣ አቅም አጥሮታል። እና ቤተሰቦቼ በጣም እያስጨነቁኝ ነው። በህይወት ይኑሩ አይኑሩ የሚታወቅ ነገር የለም። ሌላው ለቤተሰብ ትልቁና ከባዱ ነገር አስከሬን አግኝቶ እንኳን እርማቸውን አውጥተው እነዚህ ልጆቻቸውን እንኳን እንዳይቀብሩ በጣም በሚያሳዝን ሁኔታ ይኸው እንግዲህ እንደምታዩት ቀይ ባህር ላይ ነው የሚቀሩት እና አስከሬን እንኳን አግኝቶ መቅበር ሳይቻል እርማቸውን ቤተሰብ ሳያወጡ እነሱም በእንደዚህ አይነት በአሰቃቂ ሁኔታ ህይወታቸው አልፎ ቤተሰብም የዘላለም ጸጸት እንደምታዩት ነው። ይሄ ወንድማቸው አሁን እውነት እድሜ ልኩን ህይወቱ እንደዚህ የእግር እሳት እንደሆነበት በሀዘን ነው የሚቀጥለው። እነሱን እንግዲህ አጥቶ ማለት ነው። እንግዲህ እግዚአብሔር ያትርፍለት። በጣም ብዙ ወገኖቻችን እንግዲህ ያው እንደሞቱ ሰምተናል። የተረፉ በጣም ጥቂቶችም እንደሆኑ ነው እንግዲህ እየተነገረ ያለው በተለያዩ ሚዲያዎች። ተርፈውለት ድምፃቸውን እንዲሰማ እኔም ምኞቴ ነው። እሱም ያለው ምንድን ነው? በቃ ወንድሞቼ በህይወት ተርፈው እንዳገኛቸው ለእኔ አይደለም እናቴና አባቴ የነሱ ሀዘን በቁማቸው ይገላቸዋል። ስለዚህ እባካችሁ ወገኖቼ ጸልዩልኝ። በቃ በህይወት ተርፈው ቆስለው ምንም ይሁን ብቻ በህይወት ተርፈው፣ ከባድ ነው። ያው ውሃ ነው አይምርም። ውሃ ውስጥ ገብቶ ለዛውም ቀይ ባህር ላይ ብዙ ወገኖቻችንን ከዚህ በፊትም ያጣንበት ቦታ ነው እና እኔ እንጃ በጣም ከባድ። እግዚአብሔር ግን እውነት ነው ተአምር ያድርግለትና ተአምርን ያርግና አምላካችን እንግዲህ ያትርፍለት። የእሱም ብቻ አይደለም፣ ወገኖቻችን በአጠቃላይ እዛ ቦታ ላይ ያሉ ወገኖቻችን ተርፈው ለቤተሰቦቻቸው ወይ ደግሞ ያሰቡበት ቦታ ቢደርሱ እኔ ምኞቴ ነው እውነት። ግን ሳውዲ አረቢያ ላይ ያሉ በዛ በእስር ቤት ውስጥ የሚሰቃዩ ወገኖቻችን በዛ ስቃይ በዛ መከራ ላይ እያሉ ለቀሪ ወገኖቻቸው ከኛ ተማሩ፣ እኛ በከባድ ስቃይ እንግልት ላይ ነን ያለ ነው፣ በሞት አፋፍ ላይ ነው ያለ ነው እና እባካችሁ ከኛ ተማሩ እያሉ አይታችኋቸዋል። እንደዛ በዛ ስቃይ ላይ እያዩ ለወገኖቻቸው የሚለቁትን ቪዲዮ እና እኔ እንጃ፣ እኔ ማለት ስደትን መርጦ ህይወትን የተሻለ ለማድረግ መሞከሩ ምንም ጥያቄ የለውም። እኛም በስደት ዓለም ላይ ስንኖር የተሻለ ህይወትን ለመኖር፣ ለቤተሰቦቻችን ለማድረግ፣ ለራሳችንም የተሻለ ኑሮ ለመኖር ነው ስደትን የመረጥነው። ነገር ግን የሚመረጥበት ቦታ ደግሞ ሳውዲ አረቢያ አሁን ባሉበት ሁኔታ ሳውዲ አረቢያ ላይ ወገኖቻችን እንዲህ በዛ እስር ቤት ውስጥ እየተሰቃዩ ባሉበት ሁኔታ ወደ ሳውዲ አረቢያ ለመሄድ ከኢትዮጵያ ተነስቶ ወጥቶ በበረሃ እዛው በረሃ ላይ የቀሩ ስንት ወገኖቻችን ይኖራሉ። እንዳያችሁት ደግሞ አሁንም ውሃ ውስጥ የቀሩ በጣም ብዙ ወገኖቻችን ናቸው ያሉትና በጣም ከባድ ነው። እኔ እንጃ ምን እንደምል። ማለት ስደትን በእንደዚህ አይነት መልኩ አሸንፎ የተሳካ ጥሩ ደረጃ ላይ መድረስ ጥሩ ቢሆንም በእንደዚህ አይነት ግን ደግሞ ቦታ ላይ መቅረት አለ። ተሄዶም ደግሞ ሳውዲ አረቢያ ላይ ደግሞ የሚቀበለን ነገር ሌላ ችግር ነውና አሁን እዚህ ጋር ቤተሰብ የእድሜ ልክ ሀዘን፣ ይሄ ወንድሜ ደግሞ የዘላለም ጸጸት፣ ወንድሞቼን እረዳለሁ ብሎ ገንዘብ ልኮ ምን በጣም በቃ በእውነት ለመናገር የሚከብድ ነገር ነው እና እኔ ወንድሜ በእውነት ብስራት በጣም ነው ያዘንኩት በደረሰብህ ነገር። አሁንም ፈጣሪ ድምፃቸውን እንዲያሰማህ በጸሎት ያስብሃለሁ። እናንተም በጸሎታችሁ አስቡኝ ነው ያለው። እንግዲህ የፕሮግራም ተከታታዮች እናንተም ጸልዩለት እነዚህ ወንድሞቹን እንዲያገኝ። አምስት ወንድሞቹ እንግዲህ በአንድ ጀልባ ተሳፍረዋል። እስካሁን ድረስ ግን ይኑሩ ይሙቱ የሚያውቀው ነገር የለም እና አያድርስ፣ እንደዚህ አይነት ነገር አያድርስ። ሁላችንም ደግሞ አሁንም ቢሆን ዝም ማለት የለብንም። እነዚህ ሰዎች እንዲህ ሆነዋልና ነገ ሰዎች ደግሞ አይማሩበትም ማለት አይደለም። ገና ሊነሱ ደግሞ አሁንም ወደ ሳውዲ አረቢያ ደግሞ ሊነሱ የሚያስቡ በጣም ብዙ ወንድሞቻችን እህቶቻችን አሁንም እንግዲህ ጀልባ የሚጠብቁ ደግሞ ሰዎች አሉና እስቲ ቢያንስ አሁን ደግሞ እኛም ደግሞ ይሄን ነገር share እያደረግነው ከዚህ ትንሽ እንኳ የተወሰነ ሰው ማትረፍ ከቻልን share እያደረግን የሚደውሉ የሚጠይቁን ወገኖቻችን ሲኖሩ በቃ በተለይ ሳውዲ አረቢያ ላይ በጣም አስከፊ መሆኑን ሁላችንም እንግለጽ። ምናልባት በጥሩ ሁኔታ የሚኖርበት ሀገር ሊኖር ይችላል፣ ግን ሁሉም ጋር ምቾት የለም። ችግር አለ፣ ስቃይ አለ፣ እንግልት አለ። ነገር ግን ሳውዲ አረቢያ ላይ ግን መምረጥ በጣም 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 ከባድ ነው ለቤተሰቦቻችን። ለምን እድሜ ልክ ሀዘን፣ እድሜ ልክ የሀዘን ጠባሳን ጥለንባቸው እናልፋለን እና የቻልነውን እኛ ወገኖቻችን ደግሞ በውጭ ዓለም የምንኖር ሰዎች በየትኛውም አውሮፓም ይሁን አሜሪካም፣ ያው ሳውዲ አረቢያም አረብ ሀገርም ያለን በጣም ከባድ ነገር እንደሆነ እየገለጽንላቸው ይሄ አሁን ብስራት እንግዲህ የሳውዲ አረቢያ እስር ቤት ውስጥ ያሉ ወንድሞቻችንን የድረሱልን ጥሪ ምን አይነት በሀዘን በችግር ላይ እንዳሉ የሚገልጸውን ቪዲዮ ለወንድሞቹ ልኮላቸዋል። ገና ከመነሳታቸው በፊት እንዲህ ነው እንግዲህ የነገረኝ። ይሄን ቪዲዮ አይተው ነው የተነሱት። እንግዲህ ምን ይባላል፣ በእውነት በጣም ነው የሚያሳዝነው። የሞቱትም እንግዲህ በዚህ ምክንያት ያጣናቸው ብዙ ወገኖቻችን ናቸው። ቀይ ባህር ላይ በጣም ብዙ ወገኖቻችን በውሃ ይቀራሉ። ፈጣሪ እንግዲህ ነፍሳቸውን በገነት ያሳርፍልን። ህይወትን እናሸንፋለን፣ የተሻለ ህይወት እንኖራለን፣ ለእኛ ኖረን ለቤተሰቦቻችንም የተሻለ ነገር እናደርጋለን ብለው እንግዲህ ሳይደርሱ ያሰቡበት ቦታ ሳይደርሱ ህይወታቸው የትም የሚቀረው ወገኖቻችን በጣም ብዙዎች ናቸውና እግዚአብሔር አምላክ ነፍሳቸውን በሰላም ያሳርፍልን፣ ለቤተሰቦቻቸውም ደግሞ መጽናናትን ይስጥልን። እኔ ይሄንን ነው የምለው። ለወንድሜ ብስራት እንግዲህ ሁላችሁም በጸሎት አስቡት። ወንድሞቹ ተርፈውለት ድምጻቸውን እስከሚሰማ ድረስ ወንድሞቹ እንግዲህ ከተረፉ እኔም ብስራት ከምን ደረጃ ላይ እንደደረሰ የወንድሞቹን ሁኔታ አሳውቃችኋለሁ። ግን አምስት ወንድሞቹ በዚች ጀልባ ላይ ተሳፍረው ድምጻቸውን መስማት አልቻልኩም እና እባካችሁ በህይወት ተርፈው ጸሎታቸውን በህይወት ተርፈው ድምጻቸውን እሰማ ዘንድ ጸልዩልኝ ብሏል። ፕሮግራም ተከታታዮች ጸልዩለት።
እባካችሁ ወገኖቼ ወደ ሳውዲ አረቢያ የምታደርጉ ጉዞ ስደት የምትመርጡ ሰዎች እባካችሁ እባካችሁ፣ ብዙ ወገኖቻችን ሳውዲ አረቢያ ላይ በስደት ላይ ይገኛሉና ይሄንንም አስቡት። በቃ በእውነት ነው የምላችሁ፣ ይሄንን አስቡት። ሁሉ ነገር እንዳሰባችሁት ቀላል አይደለም። ሳውዲ አረቢያ ላይ አሁንም በጣም ብዙ ከዛ ስቃይ ውስጥ መውጣት አቅቷቸው እየተሰቃዩ ያሉ ወገኖቻችን አሉ። እነሱ ወገኖቻችን ደግሞ እባካችሁ ከኛ ተማሩ እያሉ ለወገኖቻቸው ሕይወት መትረፍ እንደ ምሳሌ የሆኑ ራሳቸውን በመኖርና በመሞት ውስጥ ሆነው እየተናገሩ ነው ያሉትና እባካችሁ ወገኖቼ አሁንም ለመምጣት እንግዲህ በዝግጅት ላይ ያላችሁ፣ በውሃ ላይ እንግዲህ ስደት መርጣችሁ ለመምጣት የተዘጋጃችሁ ሰዎች እባካችሁ ሕይወታችሁን አትርፉ ነው የምለው። ለቤተሰቦቻቸውም ኑሩላቸው። ቤተሰቦቻችን እኛን አሳድገው ከእንደገና ደግሞ የዘላለም ሀዘን ደግሞ በእኛ ምክንያት መጎዳት፣ መሰቃየት፣ መቆራመድ፣ ሀዘንተኛ መሆን የለባቸውም እና እባካችሁ ወገኖቼ ህይወታችሁን አትርፉ ላለሁ ወንድሜ ብስራት እግዚአብሔር ቸር ወሬ ያሰማህ። የፕሮግራሜ ተከታታዮች ይህንን ነገር ላስደምጣችሁ መጣሁ። ሁላችሁም በጸሎታችሁ አስቡት። ኢትዮጵያ ሀገራችንና ወገኖቻችንን ፈጣሪ ከክፉ ነገር ሁሉ ይጠብቅልን። የሞቱትን ነፍሳቸውን አምላክ በሰላም ያሳርፍልን። ለቤተሰቦቻቸው መጽናናትን ተመኘሁ። በያላችሁበት ሰላም።